ወጣት ምትኩ ደጀኔ በሀረማያ ዩኒቨርሲቲ ላለፉት 5 ዓመታት የሕግ ትምህርቱን ሲከታተል ቆይቷል። ወጣቱ ምንም እንኳን የአካል ጉዳተኛ ቢሆንም የላቀ ውጤት ከማስመዝገብ ግን አላገደውም። የተለያዩ ዓለም አቀፍ የከፍተኛ ትምህርት ተቋማት የሚሳተፉበት የምስለ ችሎት ውድድር ላይም መካፈል ችሏል።
ዳኞች ይሰየሙና ከዚያ ውስጥ case ይሰጣል። በዚያ ውስጥ እንከራከራለን ማለት ነው። Regional round ኬንያ ነበር የተካሄደው። ከ16 ሀገራት ሶስተኛ ወጥተን ነው የመጣን የነበረው። ከዚያ በኋላ የመጨረሻ final international ውድድሩን ስዊድን ስቶክሆልም ነበር የተደረገው። እዚያኛው ላይ ሂደን ተሳትፈን 16ኛ ወጥተን ነው የመጣነው። ከአጠቃላይ ከዓለም best ከሚባሉ ዩኒቨርሲቲዎች ጋር ተወዳድረን ማለት ነው።
ወጣቱ ትምህርቱን አጠናቆ ወደ ስራው ዓለም ሲገባ መምህር በመሆን ሕግና ስርዓትን የሚያስከብሩ፣ ፍትህን የሚያሰፍኑ ዜጎችን ለመፍጠር መርጧል። እንደሱ አካል ጉዳት ያለባቸው ወጣቶችም ዓላማቸውን ለማሳካት የሚገጥሟቸውን ችግሮች ተጋፍጠው ማሸነፍ እንደሚችሉ ወጣቱ ማሳያ ነው።
Disability ሲኖረውና disability ሳይኖረው life ኡ የተለያየ ነው። ስለዚህ ያኛውን life መልመድና ከዚያኛው life ጋር ራስን አጣጥሞ መሄድ ከተቻለ ምንም ማንም ሰው ከሚደርስበት በላይ መሄድ ይቻላል። የሚያቅትም ነገር የለም።
የሀረማያ ዩኒቨርሲቲ ካስመረቃቸው ከ7000 በላይ ተማሪዎች መካከል አንዱ ወጣት ምትኩ ሆኗል። ወጣቱ ከፍተኛ ውጤት በማስመዝገቡ የሜዳሊያና የዋንጫ ሽልማት ተበርክቶለታል።
መጀመሪያ ላይ አጠቃላይ ሂደቱ በሙሉ ያደክማል። ግን ጠንክሮ ያንን ድካሙን ተቋቁሞ ለመጨረሻ ላይ ሲደርሱ ደግሞ የበለጠ ደስታው እጅግ በጣም ያማረ ነው የሚሆነው እና እኔም እጅግ በጣም ነው ደስ ያለኝ።
በሕግ እና በሕግ መስራት ብቻ ፍትህን ለማስፈን ቃል እገባለሁ።
የሀረማያ ዩኒቨርሲቲ በአሁኑ ወቅት 124 አካል ጉዳተኛ ተማሪዎችን እያስተማረ የሚገኝ ሲሆን በዘንድሮ ዓመትም 31 ተማሪዎችን አስመርቋል።
ነጥብ ያመጡት የማዕረግ ተመራቂ ተማሪዎችን 90 ሙዜ መሐመድ።
በተያያዘ ዜና አካል ጉዳተኛ ህጻናት ወደ ትምህርት ቤት እየገቡ ባለመሆኑ ትምህርት ቤቶች ላይ በትኩረት ሊሰራ እንደሚገባ በጤና ይስጥልኝ ላይ እንግዳ ሆነው የቀረቡት የብርሃን ለህጻናት መስራችና ስራ አስኪያጅ ወይዘሮ ቴነሽ ወንድማገኝ ገልጸዋል።
96% አካል ጉዳተኛ ህጻናት ትምህርት ቤት እየገቡ አይደለም። የአካል ድጋፍ አንዱ ሌላ ችግር ነው። ህንፃዎቻችን ቅድም እናንተም እንዳላችሁት ለአካል ጉዳተኛ ህጻናት ተደራሽ አይደለም እና እነዚህ አካል ጉዳተኛ ህጻናት ትምህርት ቤት መግባት እንዲችሉ ትምህርት ቤቶችን ለአካል ጉዳተኞች የተመቸ ማድረግ ያስፈልጋል።
አካል ጉዳተኞችን ከመደገፍ አንጻርም ቅንጅታዊ አሰራር እንደሚጠይቅም ወይዘሮ ቴነሽ ወንድማገኝ ተናግረዋል።
ጤና ጥበቃ ጋር፣ ከሰራተኛና ማህበራዊ ጉዳይ ጋር፣ ከትምህርት ሚኒስቴር ጋር የተቀናጀ ስራ ካልተሰራ አካል ጉዳተኛ ህጻናትን ማገዝ እንችላለን የምንለው ነገር እውን ሊሆን አይችልም። ምክንያቱም 16 እና 17 ሚሊየን አካል ጉዳተኞችን ወደ ጎን እየተውን ነው፣ ከትምህርትም ከሌላም ጋር ወደ ፊት እንሄዳለን ብለን ስንል እና የተቀናጀ ስራ በእነዚህ በሶስቱ እንደ ቢያንስ በእነዚህ በሶስቱ የመንግስት አካላት እና ሌሎች ሊያግዙ የሚችሉ አካላትም ጋር በድምሩ ብንቀናጅ ብዙ ነገር መስራት እንችላለን እና አካል ጉዳተኛ ህጻናት ከቤት መውጣት አለባቸው።